ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም? በመላው ዓለም ለምትገኙ ኢትዮጵያውያኖች ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መጥተናል። ያው እኔ የምጠቀመውን ላሳያችሁ በሚል ነው። እንደምታዩት ዛሬ ለጸጉር የሚሆን ነው። ጸጉራችሁ አንዳንዴ የመሳሳት ነገር ይኖረዋል እና ብዛት ደግሞ ያስፈልጋል። ጸጉር ትንሽም ቢሆን ብዛት ሲኖረው ደስ ይላል እና እኔ የምጠቀመው ነገር ሁሌም እንደዚህ አይነት አልጠቀምም። በነገራችን ላይ አንዳንዴ አቮካዶ፣ ሙዝ፣ ሩዝም ምናምን ነው የምጠቀመው እና ቀያይሬ ምናምን ነው የምጠቀመው እና ዛሬ ደግሞ ላሳያችሁ የምጠቀመው ማለት ነው በቀላሉ ቤት ውስጥ መሰራት የሚችል ነገር ነው። እንደምታዩኝ ሬት አለኝ፣ እንቁላል አለኝ እና ሙዝ አለኝ። ይሄ ሶስቱ ነው የምጠቀመው። ሌላ ጊዜ ደግሞ ለየት ባለ ነገር ነው የምጠቀመው እና ቪዲዮ ከወደዳችሁት ማለት ነው like አርጉ፣ አትሰስቱ። Like ምን አለ like ብታረጉ ማለት ነው። Share ም አርጉ እና ያው ሬቱ አስተካክየዋለሁ እንደምታዩት ነው። ይሄ ብጫው ነገር አንስቼዋለሁ። ለምን ብጫው ጥሩ ላይሆን ይችላል እና እንደዚህ እንደምታዩት ነው። በነገራችን ላይ ለፊትም ይሆናል። ብጉር በብዛት ብጉር ያለበት ሰው ፊት ጄል አሪፍ ነው፣ የእንትን የሬት ማለት ነው። እና እንደዚህ አድርጌያለሁ። አንድ እንቁላል አለኝ፣ ሙዝ አለኝ። አንድ ሙዝ፣ ሙዙ በጣም በስሏል ማለት ስለፈለኩት ነው መብሰሉ ማለት ነው። እና ወደዚህ ከመግባቴ ቤተሰቦቼ አንድ ነገር ልበላችሁ ማለት ነው። ምን መሰላችሁ? በተለይ ስደት ላይ የምትኖሩ ኢትዮጵያኖች ምን አለ ብታረጋጉት ማለት ገና አዲስ ዓመት ከመግባቱ አንድ ሳምንት እንኳን በስነ ስርዓት ሳናጣጥም ምንድን ነው social media ላይ እንደዚህ መሆን ማለት በጣም ነው የሚያስጠላው። ምን አለ አንድ ሳምንት እንኳን ሰላም፣ አንድ 2 ወር ሰላም ብትሰጡን እንኳን 2015 ማለት ነው። እንዲህ በሃይማኖት መባላት፣ በዘር መባላት፣ በሆነ ነገር መባላት ማርያምን በጣም ነው የሚሰለቸው ማለት ነው። እና ምን ለማለት ፈልጌ ነው፣ ሁሉም የራሱ ሃይማኖት አለው። ሁሉም የራሱ እምነት ይወዳል። ማንም እምነቱ የሚጠላ ሰው የለም። ግን ችግሩ ምንድን ነው? አንድ ሰው ለምሳሌ ሙስሊምን የሚያንቋሽሽ ክርስቲያን ካለ ሁሉንም ሰው ማውገዝ አለበት። ክርስቲያኑም ተነስቶ የነገር ጥፋት ነው ብሎ ማውገዝ አለበት። ምክንያቱም የሃይማኖት ጉዳይ ስለሆነ። በተራም ደግሞ ሙስሊሞች ሲያጠፉ ሙስሊም ወገኖቻችን እንደዛው ይሄ ጥሩ አይደለም ብለው ማውገዝ አለብን እና እኛ ግን የራሳችን ብቻ ሃይማኖት ሲነካ የምንነሳ ነገር ከሆነ ጥሩ አይደለም እና ይሄ አያስማማንም። እኛ ኢትዮጵያን ማለት አንድ የሚያደርገን ብዙ ነገር አለ። ምክንያቱም አሁን እኔ ለምሳሌ እኔን አድርጌ ብነግራችሁ ማለት ነው፣ እኔ የአባቴ እህት ሙስሊም ነች ማለት በመጀመሪያ ክርስቲያን ነበረች፣ አገባች፣ ሙስሊም ሆነች። ግን ልንገራችሁ፣ እሷ የምትኖረው ከተማ እኛ ገጠር ነው የምንኖረው። ለመስቀል እኛ ጋር ይመጣሉ ማለት ነው። መስቀል እኛ ጋር አክብረው ይሄዳሉ። እኛ ደግሞ ኢድ ምናምን ሲሄድ እንደዛ እንደዛ በቃ ፏ ብለን ነው የምንሄደው። ብዙ ነገር ነው የሚሰራልን። ስጋ ሁላ እነሱ ባያርዱትም ተገዝቶ እዛ ቤት ነው የሚሰራው እና አልፎ ተርፎ ራሱ የእሷ ጎረቤቶች ክርስቲያን ናቸው እንዳለ። ለበዓል አሁን ኢድ ምናምን ሲመጣ ማለት ነው፣ የምሬን ነው የምላችሁ ማርያምን ይጠራሉ። ለምሳሌ ስጋ ባይበሉ ዳቦ ባይቢ ኬኔቶ ምናምን ጠጥተው ይሄዳሉ። እንኳን አደረሳችሁ ምናምን ብለው። እሷም እንደዛው ማለት ነው። ጓደኞቿ ቤት ክርስቲያን ስለሆኑ ጓደኞቿ ጋር ደግሞ ልደት ሲኖር እንዲህ ማህበር ሲኖር ትሄዳለች ማለት ነው። ትበላለች፣ ትጠጣለች፣ ትመጣለች። እንዲህ ነው በቃ እኛ ኢትዮጵያን ማለት እንዲህ ነው። ተሳስበን ነው የምንኖረው። ሁላችንም ቤት ያለ ነው። አሁን ለምሳሌ አንድ ሰው ቤት ሙስሊም ይኖራል፣ ሙስሊም ቤት ደግሞ አንድ ክርስቲያን ይኖራል እና ይሄ በመቻቻል ነው እና ተው ማለት ሰላም ስጡን። የሃይማኖት በሃይማኖት የምትባሉት ነገር እኔ አንዳንድ ዩቲዩበሮች ማለት ነው የምር ለሃይማኖት ሳይሆን ለጥቅም ይመስለኛል። እንደዛ ምን አለ በቃ ቢበርድ ነገሩ ማለት ነው፣ ወደ ሌላ ሳይሄድ ምን አለ ብታበርዱት። እኛ እኮ እዚህ ሀገሮች አሁን በቃ ታዋቂ ሆነናል። ምክንያቱም አንዴ በዘር አንዴ በሃይማኖት ስለምንጣላ ያውቁናል እና እኛ በቃ ማንም ክብር አይሰጠንም። ምክንያቱም እርስ በራሳችን እንዲህ ስንሆን ማለት ነው እና ጥሩ አይደለም። እና ሃይማኖት ብንከባበር በሃይማኖት ምን አለ አንዱ ሰው ሲያጠፋ ወጥተን ያ ነገር ማውገዝ አለብን። ጥሩ አይደለም። ምክንያቱም የማይፈቀድ ነገር ስለሆነ ማለት ነው። ይሄ ለማለት አክል ነው እና አገራችንን ሰላም ያርግልን ፈጣሪ፣ ሕዝቦቻችንን ይጠብቅልን ለማለት አክል ነው። እና አሁን ወደ ስራዬ ነው የምገባው። በነገራችን ላይ ማለት ነው ይሄ እንትኑ ጄሉን አወጣዋለሁ። ከዛ በኋላ ማሽን ውስጥ ነው የማረገው ማለት ነው። ፈጨዋለሁ። ፈጭቼ ቅባት አረጋለሁ። የራሴ የምጠቀመው አሳያቸዋለሁ። እና ከዛ በኋላ መቀባት ነው። ቢያንስ ከ3 ሰዓት ከ4 ሰዓት በኋላ መታጠብ እና ይሄ ይመስላል ማለት ነው። ተከታተሉኝ። ይኸው ጨምሬዋለሁ ማለት ነው። ጄሉ ብዙም እንቁላሉም አንድ ላይ አርጌዋለሁ። ከዛ በኋላ ደግሞ እፈጨዋለሁ ማለት ነው። ያው ድምፅ እንዳይኖረው እንትን ላርገው፣ silent ላርገው። ይኸው ቤተሰቦቼ በዚህ መልኩ ተፈጨና ማለት ነው። ድቅቅ አርጌው ነው፣ ምክንያቱም ስር መግባት ስላለበት ማለት ነው። እና ይሄ ቅባት ነው የምጠቀመው ኮኮናት ማለት ነው። ጨምረን የሚበቃን እናክል። ከዛ በኋላ ያው በደንብ ማሳጅ ማድረግ ማለት ነው። እንትኑ ሳይሆን የላይኛው ሳይሆን ከታች ባለው በደንብ ማሳጅ ማድረግ አለብን። እንዲህ ይሄ ነገር እኮ እንትን ይላል መሰለኝ፣ ይረጋል መሰለኝ እና ስሩ በጣም ያው ማሳጅ ማድረግ አለባችሁ። ምክንያቱም ላይ ላይ ምንም አይሰራም፣ ዋናው ስር ነው። ከዛ በኋላ ማለት ነው ከ3 ሰዓት በኋላ ብትታጠቡት ችግር የለውም። እና ጄሉ በነገራችን ላይ ማለት ነው ፀጉር የማለስለስ ባህሪም አለው። ምክንያቱም የኔ ትንሽ hard ስለሆነ ለዛ ነው ብዙ ጊዜ የምጠቀመው ማለት ነው። እና እንግዲህ ይሄ ይመስላል። አሁን ልጠቀመው ነው እንግዲህ ከዛ በኋላ እመለሳለሁ ማለት ነው። እንግዲህ ይሄ ይመስላል ማለት ነው። እንደምታዩት ተቀብቼዋለሁ እና ትንሽ እንዳይነካካ ብዬ ነው። እንደምታያችሁ ተስፋ አደርጋለሁ ማለት ነው። በደንብ ነው የተቀባሁት፣ ማሳጅ አድርጌዋለሁ።